በበረሃው ጉያ ውስጥ የቀደምት አበውና እማት መንፈሳዊ ኑሮና ምክር። አርተር ዲያቆን ዳንኤል ክብረት። አባ መጣ። ሰው ወደ እግዚአብሔር በቀረበ መጠን የገዛ ኃጢአቱ ይታየዋል። ነቢዩ ኢሳይያስም እግዚአብሔርን ባየው ጊዜ ከንፈሮቼ የረከሱብኝ ሰው ነኝ ብሏል። ልጅ እያለው አንድ ቀን መልካም ነገር አደርግ ይሆናል ብዬ ለራሴ እነግረው ነበር። እነሆ ሸመገልኩ፣ እስካሁን ግን መልካም የሚባል ነገር አላደረግኩም። ሰይጣን በየትኛው ፈተና ነፍስህን እንደሚያሸንፋት አያውቅም። እርሱ ምን እንደሚበቅል ሳያውቅ የሚዘራ ሞኝ ገበሬ ነው። ስለዚህም በፍትወት ይፈታተናታል፣ በሐሜት ይፈታተናታል፣ በሌሎች ፈተናዎች እየቀያየረ ይፈትናታል። ነፍስ ልትወድቅበት የምትችለውን የፈተና አይነት እስኪያገኘው ድረስ ሁሉንም ይሞክራል። አባ ያዕቆብ ወደ አባ መጣ በዓት መጣና ሄዶ ሲመለስ ወደ ሴላስ ገዳም መሄዴ ነው አለው። አባ መጣእም እባክህ አባ ዮሐንስን ሰላም በልልኝ አለው። አባ ያዕቆብ ወደ አባ ዮሐንስ በመጣ ጊዜ የአባ መጣን ሰላምታ አቀረበለት። አባ ዮሐንስም ተንኮል የሌለበት የእስራኤል ሰው ማለት አባ መጣ ነው አለው። ከዓመት በኋላ ወደ አባ መጣ ተመልሶ አባ ዮሐንስ ያለውን ነገረው። እርሱም እኔ የአረጋዊ አባት ላለው ነገር የምመጥን አይደለሁም። ነገር ግን ይህንን እወቅ፣ አንድ አባት ወንድሙን ከራሱ አብልጦ ሲያመሰግን ስትሰማ እርሱ ራሱ ከትልቅ ማዕረግ መድረሱን ተረዳ። ፍጹምነት ማለት ባልንጀራህን ከራስ በላይ ማክበር ነውና አለው። አንድ ወንድም አባ መጣህን እባክህ የምክር ቃል ለግሰኝ አለው። እግዚአብሔር የሚጸጸት ልቦናና ትሑት ስብዕና እንዲሰጥ ጸልይ። በደልህን አትዘንጋ። በሌሎች ላይ መፍረድ ትተህ ራስህን የሁሉም የበታች አድርገህ ቁጠር። ከልጅ ጋርና ከመናፍቅ ጋር ጓደኛ አትሁን። እንደመጣልህ መናገርን ካንተ አርቅ። አንደበትህንና ሆድህን ተቆጣጠረው። በጣም ጥቂት ወይን ብቻ ጠጣ። አንድ ሰው ስለ አንድ ጉዳይ ሲያወራ አትከራከረው። ትክክል ከሆነ እውነት ነው በለው። ትክክል ካልሆነ የምትናገረውን ታውቀዋለህ በለው። ትህትና ማለት ይህ ነው። አባ ማርቆስ የአባ ስልዋኖስ ደቀ መዝሙር። በገዳመ አስቄጥስ የነበረው አባ ስልዋኖስ አባ ማርቆስ የተባለ የጽሕፈት ችሎታ ያለው ረድ ነበረው። አባ ማርቆስ ፍጹም ታዛዥ ሰው ስለነበር ከሌሎች 11 አርድእት የበለጠ አባ ስልዋኖስን ይወደው ነበር። 11ዱ አርድእት በዚህ ነገር ያዝኑ ነበር። በገዳሙ የነበሩ አበው ሁኔታውን ለአባ ስልዋኖስ ነገሩት። እርሱም ኑ እንሂድ አለና የ11ዱን አርድእት የበዓታቸውን በር እያንኳኳ ወንድሜ እገሌ ቶሎና እፈልግሃለሁ ይል ነበር። አንዳቸውም ግን ፈጥነው አልወጡም። ወደ አባ ማርቆስ በዓት መጥቶ አባ ማርቆስ ሲለው ገና ድምፁን እንደሰማ ፈጥኖ ወጣ። አባ ስልዋኖስም በል ሂድ ብሎ ወደ ሌላ ስራ ላከውና እነዚያን አበው 11ዱ የታሉ አላቸው። ከዚያም ወደ አባ ማርቆስ በዓት ገባ። አባ ማርቆስ አባ ስልዋኖስ ሲጠራው እየጻፈ ነበር። ነገር ግን የመምህሩን ድምፅ ሲሰማ ኦሜጋ የሚለው ቃል እንኳን ሳይፈጽመው ሮጦ መውጣቱን አየ። እነዚያ አባቶችም በእውነት የምትወደውን ወደድነው፣ ጌታም እንደኛ ይወደዋል አሉት። አባ ስልዋኖስ ወደ ሶርያ ሊሄድ በፈለገ ጊዜ ረዱ አባ ማርቆስ አባ አንተን ልተው አልወድም፣ ይህንንም ቦታ ትቼ ልሄድ አልወድም፣ እባክህ በዚህ ቦታ 3 ቀን ብቻ ቆይልኝ ሲል ለመነው። በሦስተኛው ቀን አባ ማርቆስ አረፈ። አባ ሜላሲየስ። አባ ሜላሲየስ በአንድ ቦታ ሲያልፍ ሰዎች አንድን መነኩሴ ሰው ገድለሃል ብለው የአካባቢው ሰዎች ይዘውት አገኘ። አባ ሜላሲየስ ወደዚያ መነኩሴ ጠጋ ብሎ ከጠየቀው በኋላ በሐሰት እንደተያዘ አወቀ። ሰዎቹንም የተገደለው ሰው የታለ ብሎ ጠየቃቸው። እነርሱም አሳዩት። አባ ሜላሲየስም ጸልዩ ብሏቸው ወደ ሬሳው ተጠግቶ እጁን ወደ ሰማይ ዘርግቶ ጸለየ። ያን ጊዜ የሞተው ሰው ተነሳ። ሁሉም እያዩት የገደለ ማን እንደሆነ ንገረን አለው። የሞተውም ሰው ወደ ቤተ ክርስቲያን ሄጄ ለካህኑ ገንዘብ ሰጠሁት። በዚያ ጊዜ ገንዘቡን ተቀበለኝና ገደለኝ። ከዚያም ወደ በዓት ወረወረኝ። እባካችሁ ገንዘቡን ወስዳችሁ ለልጆቼ ስጡልኝ አላቸው። አባ ሜላሲየስም በል ሂድ፣ እግዚአብሔር እስኪያስነሳ ተኛ አለው። ያም ሬሳ ተመልሶ አንቀላፋ። አባ ማርቆስ ግብፃዊ። አባ ማርቆስ ግብፃዊ ለ30 ዓመታት ከበዓቱ ሳይወጣ የሚኖር መነኩሴ ነበር። በአካባቢው የሚገኘው ቤተ ክርስቲያን ካህን በየጊዜው ወደ እርሱ እየሄደ ሥጋ ወደሙ ያቆርበው ነበር። ዲያብሎስ የዚህን አባት ጽናት አይቶ ቀናበት። ስለዚህም አባ ማርቆስ ካህኑን እንዲጸየፈው በማድረግ ሊፈትነው አሰበ። ሰይጣንም እርኩስ መንፈስ ያደረበትን ሰው ወደ አባ ማርቆስ ላከው። ያም እርኩስ መንፈስ ያደረበት ሰው ጸልይልኝ የሚል መስሎ ቀረበና የካህኑ ኃጢአት ሰነፈጠኝ፣ ከዛሬ ጀምሮ ወደ አንተ አታቅርበው ብሎ ጮኸ። አባ ማርቆስም ሁሉም ሰው ከበደል ለመራቅ ይሮጣል፣ አንተ ግን ይዘኸው መጣ፣ እንዳይፈረድብህ አትፍረድ ተብሏል። ማቴዎስ ምዕራፍ 7 ቁጥር 1። ኃጢአተኛ ቢሆንም እግዚአብሔር ይፈውሰዋል። ትፈወሱ ዘንድ እያንዳንዱ ስለ ሌላው ይጸልይ ተብሏልና ያዕቆብ ምዕራፍ 5 ቁጥር 16 አለው። ይህንንም ብሎ ሲጸልይ በሰውየው ላይ ያደረው ሰይጣን ትቶት ኮበለለ። ሰውየውንም በሰላም አሰናበተው። ካህኑም እንዳስለመደው ሲመጣ አባ ማርቆስ በደስታ ተቀበለው። ጌታም የአባ ማርቆስን የልቡን ንጽሕና ተመልክቶ የሚከተለውን ተአምር አሳየው። ካህኑ ሊያቆርበው ጠረጴዛውን ባዘጋጀ ጊዜ ከሰማይ መልአክ እግዚአብሔር ወርዶ እጁን በካህኑ ራስ ላይ አኖረው። ካህኑም የእሳት አምድ መሰለ። ይህንን ሳይ እደነቅ ጀመር። በዚህ ጊዜ ምድራዊ ንጉሥ ባለሟሎቹ የቆሸሸ ልብስ ለብሰው በፊቱ እንዲቆሙ አይሻም፣ በክብር ተጎናጽፈው እንጂ። ሰማያዊው ንጉሥማ የተቀደሱ ምስጢራትን ለማገልገል በሰማያዊው ክብር ፊት የሚቆሙትን ካህናት እንዴት የበለጠ አይቀድሳቸውም የሚል ድምፅ ሰማ። አባ ማርቆስም በካህኑ ላይ ባለመፍረዱ ለዚህ ክብር በቃ። አባ ኔለስ። በአንተ ላይ ክፉ በሰራብህ ወንድም ላይ ለበቀል የሰነዘርከው ነገር ሁሉ በጸሎት ጊዜ በልቦናህ እየመጣ ይፈትንሃል። ጸሎት የደግነት ፍሬ የቁጣም አለመኖር ነው። ጸሎት የትካዜና የውስጣዊ ሐዘን ማስታገሻ ነው።
ሂድ ያለህን ሁሉ ሽጥና ለድሆች መጽውት። ከዚያም መስቀሉን ተሸከም፣ ራስህን ካድ። በዚህ መንገድ ያለ ሁከት ልትጸልይ ትችላለህ። ነገሮች ሁሉ አንተ እንደምትፈልጋቸው እንዲሆኑ አትመኝ፣ እግዚአብሔርን እንዲያስደስቱት እንጂ። እንደዚህ ከሆነ የማትታወክና በጸሎትህም ጊዜ አዘውትረ የምታመሰግን ትሆናለህ። ራሱን ከሁሉም ተለይቶ የተጣለ እንደሆነ አድርጎ የሚያስብ መነኩሴ ብፁዕ ነው። ውስጣዊ ሰላምን የሚሻ መነኩሴ ለጠላቱ ጦር የማይበገር ሆኖ ይኖራል። ከሕዝብ ጋር እየተቀላቀለ የሚኖር ከሆነ ግን ባለማቋረጥ የሰይጣንን ቡጢዎች ይቀምሳል። አባ ኔጥራስ። የአባ ስልዋኖስ ረድእ የነበረው አባ ኔጥራስ በደብረ ሲና በበዓቱ እያለ ለሰውነቱ የሚያስፈልጉትን ነገሮች በተመለከተ ራሱን በጥንቃቄ ይይዘው ነበር። በኋላ ጳጳስ ሲሆን ግን ለስጋው በሚያስፈልጉት ነገሮች ግድ የለሽ ሆነ። ረጁ አንድ ጊዜ አባ በገዳም እያለን ይህን የመሰለውን ተባህትዎና ትህርምት አታደርገውም ነበር ሲል ጠየቀው። አባ ኔጥራስም በገዳም እያለው ውስጣዊ ሰላምና ድህነት ነበረኝ። ስለዚህ በአንድ በኩል እንዳልታመም በሌላ በኩልም ከሚገባኝ በላይ እንዳልጠግብ ስል ብቻ ሰውነቴን እጠብቀው ነበር። አሁን ግን በዓለም ውስጥ በምቾት ወንበር ላይ ነኝ። ብታመም እንኳን ተከታትሎ የሚያሳክመኝ አለ። ስለሆነም ይህን ሁሉ የተቀጠቀጠ ትህርምት የምፈጽመው በውስጤ ያለውን መነኩሴ እንዳላበላሸው ብዬ ነው አለው። አባ ኔቅጣስ። አባ ኔቅጣስ ስለ ሁለት ወንድሞች የሚከተለውን ተናግሯል። አንድ ጊዜ ሁለት መነኮሳት በአንድነት ለመኖር ወሰኑ። አንደኛው በልቡ ወንድሜ የሚፈልገውን ሁሉ አደርግለታለሁ ሲል ቃል ገባ። ሌላውም የወንድሜን ፈቃድ እፈጽማለሁ ሲል በልቡ ወሰነ። በዚህ ውሳኔያቸው ለብዙ ዘመናት በለጋስነት ኖሩ። በዚህ ፍቅራቸው የቀና ሰይጣን ሊለያያቸው ተነሳ። በበዓታቸው በር ላይ ቆምና ለአንደኛው እርግብ ለሌላኛው ቁራ መስሎ ታየው። በዚህ ጊዜ አንደኛው መነኩሴ እርግቧን አየሃት ሲለው፣ ሌላኛው ደግሞ እርግብ አይደለችም ቁራ ነው ሲል መለሰ። እርግብ ናት ቁራ ነው ክርክር ጀመሩ። ክርክሩ ወደ ጭቅጭቅ፣ ጭቅጭቁም ወደ ድብድብ አመራና ደም በደም እስኪሆኑ ድረስ ተደባደቡ። በመጨረሻም ተለያዩ። ከ3 ቀናት በኋላ ወደ ልባቸው ተመልሰው ሁለቱም ተጸጸቱ፣ ይቅርታም ተጠያየቁ። ሁለቱም በተለያየ መልክ አንድ አይነት ነገር ማየታቸውንና ልዩነታቸው የመጣው ከነገሩ ሳይሆን ከዲያብሎስ መሆኑን ተረዱ። እስከ ዕለተ ሞታቸውም አብረው ያለ ጸብ ኖሩ። አባ ዞዮስ። አንድ ወንድም አባ ዞዮስን 3 ቁራጭ ዳቦዎችን በቀን ብመገብ ብዙ ነውን ብሎ ጠየቀው። አባ ዞዮስም ወደ ገዳም የመጣኸው በአውድማ እህል ልትወቃ ነውን? አለው። ያም ወንድም አስከትሎ 3 ብርጭቆ ወይን ብጠጣስ ብዙ ነውን? አለው። አባ ዞስዮስም ሰይጣን ባይኖር ኖሮ ብዙ አይሆንም ነበር፣ ነገር ግን ሰይጣን አለና ብዙ ነው። ወይን በፈቃደ እግዚአብሔር ለሚኖሩ መነኮሳት ዋና የጾር መነሻ ነው አለው። አባ ዛንቲያስ። አባ ዛንቲያስ ውሻ ከኔ ይሻላል፣ እርሱ ለሌሎች ፍቅር አለው፣ በማንም ላይ አይፈርድም ይል ነበር። አባ ኦሊምፐስ። በሴልስ ገዳም የነበረው አባ ኦሊምፐስ የፍትወት ጾር ይፈትነው ነበር። ሰይጣን በሐሳቡ እየመጣ ሂድ ውጣና ሚስት አግባ ይለውም ነበር። እርሱም ከበዓቱ ወጥቶ ወደ ጭቃው ሄደና ከጭቃው የሴት ምስል ሰርቶ ኦለምፒፐስ ሆይ ሚስትህ ይቻት፣ አሁን እርሷን ለማስተዳደር ጠንክረህ መስራት አለብህ እያለ በጉልበት ስራ ተጠመደ። ከጥቂት ጊዜ በኋላም እንደገና ሄዶ ትንሽ ምስል ሰራ። ከዚያም ሚስትህ ልጅ ወልዳለችና ለምግቧና ለልብሷ ከበፊቱ በባሰ ሁኔታ መስራት አለብህ እያለ ይደክም ጀመር። በመጨረሻም ስራው ሲበዛበት ለልቦናው ይህ መከራ ከዚህ በላይ መሸከም አልችልም አለ። ልቦናውም እንግዲያው ሚስት መፈለግህን ተዋለው። ወዲያውም እግዚአብሔር ጾሩን አራቀለት። አባ ኦርሲሲየስ። ሰው ልቡን ካልጠበቀ የሰማውን ሁሉ መርሳትና መዘንጋት ይጀምራል። ስለሆነም ጠላት በሩን በእርሱ ውስጥ ቦታ ያገኛል፣ ገልብጦም ይጥለዋል። ልክ ዘይት ተሞልቶ እንደሚያበራ መብራት ማለት ነው። ዘይቱን መጨመርን በዘነጋ ቁጥር መብራቱ እየቀነሰ ይመጣና ጨለማ ቦታውን ይረከበዋል። ከዚህ የባሰው የሚፈጠረው ደግሞ አይጥ ወደ መብራቱ ተጠግታ ክሩን መብላት ከጀመረች ነው። ዘይቱ አልቆ መብራቱ ካልጠፋ ይህንን ማድረግ አትችልም። ነገር ግን መቅረዙ ያለ ብርሃን ብቻ ሳይሆን ያለ ሙቀት መቅረቱን ስታይ ክሩን ለመጎተትና መብራቱን ለመጣልም ጥረት ታደርጋለች። ከሸክላ የተሰራ መብራት ከሆነ ይሰበራል። ከነሐስ የተሰራ ከሆነ ግን የቤቱ ጌታ መልሶ ዘይት ይሞላዋል። በተመሳሳይ ሁኔታም ልባችንን ካልጠበቅን መንፈስ ቅዱስ ቀስ በቀስ ሙቀቱ ጭራሽ እስኪለየን ድረስ ከሕይወታችን ውስጥ ይጠፋል። ጠላትም የነፍስን ግለት ያቀዘቅዘዋል፣ ክፋትም ሰውነትን ያበላሸዋል። ነገር ግን ሰው ከእግዚአብሔር ጋር ጠንካራ ግንኙነት ኖሮት በዝንጋዬ ውስጥ የሚሰቃይ ከሆነ እግዚአብሔር በቸርነቱ እርሱን መፍራትንና የፍርዱን ሰዓት ማስታወስን በልቦናው ያስቀምጥበታል። ልበ ንቁ እንዲሆን ያዘጋጀዋል። እስኪ ጎበኘው ድረስም ራሱን በአስተማማኝ ሁኔታ ለወደፊቱ እንዲጠብቅ ያደርገዋል።